ጠቅላይ ሚኒስትሩንም ካነጋገሩ በኋላ በእኛም ደረጃ፣ በእኛ ተቋም ማለትም በመከላከያ ሚኒስቴር ደረጃ ከትላንት ጀምረን ከነሱ ጋር ምክክር ነው ስናደርግ የነበረው ቀኑን ሙሉ። ዛሬም እስካሁን ድረስ ከነሱ ጋር ምክክር ስናደርግ ነው የነበረው። በዚህ ምክክር ላይ እነሱም ማቅረብ መጠየቅ የሚችሉትን ጥያቄዎች በሙሉ ጠይቋል፣ አቅርቧል። እኛም አድምጠን በየደረጃው ያለው አመራርም አስተያየት የሰጠበት ነው የነበረው። በዚህ ውይይት ላይ የሚያነሷቸው ነገሮች በአብዛኛው በሚባል ደረጃ በመከላከያ ሚኒስቴር ደረጃ ምላሽ የሚሰጣቸው፣ በታች በአመራር ደረጃ በራሳቸው በቅርብ አመራር ምላሽ ማግኘት የሚገባቸው፣ ከዛም አንድ ደረጃ ከፍ ብሎ ምላሽ ማግኘት የሚገባቸው፣ ከዛም ቢያልፍ በመከላከያ ደረጃ ምላሽ ማግኘት ያለባቸው ናቸው። በዚህ ጉዳይ ላይ ተማምነናል። እነኚህ ጥያቄዎች ማቅረባቸው ችግር ያለው ጉዳይ አይደለም፣ ችግርም አይደለም መጠየቁ፣ ግን ሂደቱን ጠብቆ በአግባቡ መቅረብ ሲገባው በዛ መልክ እስከ ጠቅላይ ሚኒስትር ደረጃ መሄዱ ትክክል እንዳልሆነ ተማምነናል። ተሳስተናል ነው ያሉት እነሱ። ሁላቸውም በዚህ መልክ እንደ አቋም መግለጫ ይዞ የወጡበት ሁኔታ ነው ያለው።
መስከረም 30 2011 ዓ.ም በሀገራችንና በተቋማችን ሕግና አሰራር ውጭ፣ አንደኛ፣ በተቋማችን አሰራር መሰረት ማንኛውም የመብት ጥያቄ፣ ቅሬታ ካለ በተቋሙ አሰራር መሰረት በየደረጃው ባለ የእዝ ሰንሰለት መጠየቅ ሲገባን ከዚህ ውጭ አልፈን በመሄዳችን የስነ ስርዓት እና የዲሲፕሊን ግድፈቶች መፈጸማችን ተረድተናል። በሕገ መንግስታችንና በተቋማችን ሕጎች መሰረት ሰራዊቱ ሕገ መንግስቱን የማክበር፣ በሕገ መንግስቱ ተገዥ የመሆን እና ሰላማዊ ሰልፍ ያለማድረግ ግዴታ የተጣለብን መሆናችን እያወቅን በአንጻሩ መንቀሳቀሳችን በድርጊታችን የተጸጸትን መሆናችን ከልብ እንገልጻለን። የፈጸምናቸው የሥነ ስርዓት ግድፈቶች እንዳሉ ሆነው በክቡር ጠቅላይ ሚኒስትራችን እና በተቋማችን ከፍተኛ አመራሮች በዚህ 2-3 ቀናት ባደረግነው ስብሰባዎችና የምክክር መድረኮች የጥፋታችንን ክብደት በአግባቡ በሚገባ ተረድተናል። በዚህ መሰረት ለፈጸምናቸው የዲሲፕሊን የሥነ ስርዓት ጥፋቶች ሀ አደራውንና ኃላፊነቱን ለሰጠን ለመላው የኢትዮጵያ ሕዝብ ይቅርታችንን ከልብ እንጠይቃለን። ከዚህ ስህተት ተምረን ለወደፊት ሕዝባችንና መንግስታችን ተቋማችን የሰጠንን ግዳጅ ከልብ በመፈጸም ባደረግነው ስህተት በሙሉ ልብ ለመካስ እንደ ወትሮው ጠንክረን ለመስራት ቃል እንገባለን።
ሰራዊቱ አሁን ባሉት ሬጅመንት ውስጥ የነበሩት መነሻው የተለያዩ ጥያቄዎች አሏቸው። የመልካም አስተዳደር፣ የአቅርቦት ጋር ተያይዘው ሌሎች ነገሮችን ጨምረው ጥያቄዎችን ማቅረብ አለብን ከሚል አኳያ ነው ወደዛ የተኬደው እና አካሄዳቸው እንዳጠቃላይ ስንወስድ ለሌላ ነገር ሌላ ነገር ለመፈጸም አይደለም፣ ጥያቄ ለማቅረብ ነው።